እንሄዳለን እንሄዳለን በፍቅር እንጓዛለን ዛሬ ላይ ሆነን ህልም አለ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮ የሚሆነው በተለይ አረብ ሀገር ለምትሰሩ እህቶችን ይዤላችሁ መጣሁት። እሱም ምንድነው ለምትሉ የሆነ application ነው። Application ኑ ለምን ይጠቅማል የምትሉም ትኖራላችሁ። እሱ የሚጠቅመው በተለይ እኛ አረብ ቤት ተቀጥረን የምንሰራ ሰዎቻችን ድብቅ ካሜራ አድርገውብን እንደሆነ እሱን ካሜራ እንዴት ነው ማወቅ የምንችለው በዚህ application የማሳያችሁ ይሆናል። በጣም አሪፍ ነው ጓደኞቼ፣ እንደምትወዱትም ተስፋ አደርጋለሁኝ። እንደዚሁ እኛ ሳናቅ በኩሽና እንዲሁም ደግሞ በክላሳችን በመኝታ class፣ በሽንት ቤት እኛ ይኖራል ብለን ያላሰብነው ቦታ ያ ነገር ተከስቶ እናገኘዋለን። ያ እንዳይሆንብን ለጥንቃቄ ያክል ይህንን application አውርደን ብንጠቀመውና እንዴት እኛ free ሆነን ማለት ራሳችንን ሳናጨናንቅ መስራት እንድንችል ያደርገናል ማለት ነው። አንደኛ ሰው ያይናል ወይም ካሜራ አድርጎብን ይሆን በካሜራ ያዩናል ብለን ሳይሆን ፈጣሪያችንን በመፍራት ነው የምንሰራው ሁላችንም ማለት ነው። እና በተለይ ልጅ የምትይዙ ልጆች አላችሁ፣ እንደዚህ በጣም የሚረብሽ ልጆች ህጻናቶች አሉ። እኔ የሚገርማችሁ ነገር ልጅ ያለበት ቤት ምናምን ትንሽ ትዕግስት የለኝም እና አንዳንድ ልጆች አላችሁ፣ ልጆች በሚረብሹ ሰዓት የምትማቱ ወይንም ደግሞ የምትሳደቡ አላችሁ። ከእንደዚህ አይነቶች ነገር ተቆጠቡ እላለሁኝ። ምክንያቱም ካሜራ አድርጎባችሁ ይሆናል እና በዛ እንዳያያችሁ ይህንን application በመጀመሪያ በቃ እነሱ ወጣ በሚሉላችሁ ሰዓት እናንተ በቃ መፈተሽ አለባችሁ፣ መፈተሽ ይኖርባችኋል። በየ class ኡ እየዞራችሁ ማለት ነው። እናንተ በምተኙበት class እንዲሁም ደግሞ በሽንት ቤታችሁ በቃ በምትጠረጥሩበት ቦታ ይህንን application በመክፈት ቦታውን ማዳረስ ይኖርባችኋል ማለት ነው። ከየት ካሜራ እንዳለ ከሌለው free ሆናችሁ ልብስም እንደፈለጋችሁ ትቀይራላችሁ፣ እንደፈለጋችሁ የፈለጋችሁትን ማድረግ ትችላላችሁ። ካለ ግን እንደፈለጋችሁ መሆን አትችሉም። በተለይ ሽንት ቤት ወይም መኝታ class ካለ በጣም ተሰቅቃችሁ ነው የምትቀይሩትም በጣም። እና ይህንን application እኔ ወድጀዋለሁኝ፣ እናንተም ትወዱታላችሁ ብዬ አስባለሁኝ። ወደ application ኑ ወስዳችኋለሁኝ። ያው እንደተለመደው App Store ውስጥ ነው የምንገባው ማለት ነው። App Store ን አንዴ click አደርገዋለሁኝ። Search ከማድረጊያው ቦታ hiding camera app ብለን ነው search የምናደርገው። ይሄ በመጀመሪያ የሚመጣልን አለ እዚህ፣ እሱን አንዴ click እናደርገዋለን። ስናደርገው ታች ይሄ የሚታየን እሱን አንዴ click እናደርገዋለን። አሁን በድጋሜ እንደምታዩት ብዙ ነገሮች ያመጣልናል። በዚህ እንዴት ካሜራው መስራት እንደሚችል እዚህ ያሳየናል ማለት ነው። Install እናደርገዋለን እና ጓደኞቼ install እስከሚሆን ድረስ እስከሚወርድልን ድረስ እንጠብቃለን ማለት ነው። ትንሽ ዋይፋይ ደካማ ስለሆነ ነው። አሁን ያው open ማድረግ ነው ከኛ የሚጠበቅብን። Open እናደርገዋለን። ልክ ለመጀመሪያ ጊዜ ስትከፍቱት በዚህ መልኩ ነው የሚመጣው ማለት ነው። በስከ ቀኝ በኩል I agree የሚል አለ። ይሄንን አንዴ click እናደርገዋለን። አንዴ በምንጫነው ሰዓት በጣም ብዙ አይነቶች ይመጡልናል ማለት ነው። ለሰውም share ማድረግ እንችላለን፣ ለጓደኞች። እኛ ለዛሬ የምንፈልገው በተለያዩ ነገሮች በዋይፋይ እንዴት መጠቀም እንደምችሉ፣ በካሜራ እንዴት ያለበትን ቦታ መፈለግ እንደምችሉ በተለያዩ ነገሮች ያመጣላችኋል ማለት ነው። እስኪ የመጀመሪያውና የሁለተኛውን አሳያችኋለሁ ማለት ነው። እናንተ እየገባችሁ check አድርጉት። ያው እንደምታዩት ይህንን በምከፍተው ሰዓት መፈለግ ይጀምራል ማለት ነው። እንደምታዩት ቀይ ምልክት ነው። ቀይ ካለው ያለሁበት ቦታ አሁን ያለሁበት የተቀመጥኩበት ቦታ ካሜራ የለውም።
እናንተ ይህንን በምትከፍቱ ሰዓት ይህን ሲመጣላችሁ አረንጓዴ የሚሆንበት ቦታ ከሆነ ያላችሁበት ቦታ ካሜራ አለው ማለት ነው። አረንጓዴ ከሆነ፣ ቀይ ከሆነ ግን ምንም ነገር የለውም ማለት ነው። አሁን ታች የ download ምልክት አለች። እሷን አንዴ click ስናደርገው ልክ እንደዚህ ቁጥር መቁጠር ይጀምራል ማለት ነው። እንደምታዩት ታች ምን ይላል? No camera ነው የሚለው። ካሜራ ያለሽበት ቦታ የለውም ነው እያለ ያለው። ምሳሌ ያለበት ቦታ ብሆን ይሄ ቁጥር 38፣ 39፣ 40፣ 41 እያለ እየተቃና ከ100 በላይ ያስቆጥራል ማለት ነው። እኔ ካሜራ ባለበት አጠገብ እየደረስኩ በመጠጋት ይጨምራል ማለት ነው። የቁጥሩ መጠን ይጨምራል። በዛ ላይ ደግሞ ድምጽ ያሰማል፣ እንደዚሁ ድምጽ ያሰማችኋል ማለት ነው። ምሳሌ እኔ አሁን ያለሁበት ቦታ ካሜራ ስለሌለው 35፣ 36፣ 37 እያለ ነው። እዚሁ ነው እንዳለው ቁጥሩ አይንቀሳቀስም ማለት ነው። ይታያችሁ ከሆነ እዚህ ምንም ነገር ቁጥሩ እንዳለ ነው፣ አይጨምርም። እናንተ ግን እንደ ምሳሌ ነው የምነግራችሁ። ካሜራ ያለበት ቦታ ወይንም አካባቢ ካላችሁ ይህ ቁጥር ወደ ላይ ይቀናል። 37 የነበረው 38፣ 39፣ 40፣ 41 እያለ ከ100 በላይ ያስቆጥራል ማለት ነው። እሱ ካሜራው ካስቀመጡበት ቦታ በተጠጋችሁ ቁጥር እሱም አሁንም የቁጥሩ መጠን እየጨመረ እየጨመረ ይሄዳል ማለት ነው። እና ጓደኞቼ በዚህ መፈለግ ትችላላችሁ። እሱ ያለበት ቦታ ሊበይን አይችልም። በተለይ በጣም ብዙ አይነቶች ካሜሮች አሉ፣ ምንም ለእይታ የማያስታውቁ ማለት ነው። እና ከእንደዚህ አይነቶች ራሳችሁን ጠብቁ እላለሁኝ። በዚህ application የፈለጋችሁትን ማየት ትችላላችሁ። በተለይ እነሱ ወጣ ባሉላችሁ ሰዓት እናንተ የምትጠረጥሩበትን ቦታ ይኖራል ወይ የምትሉትን ቦታ ይህን application በመክፈት ማየት ትችላላችሁ ማለት ነው ጓደኞቼ፣ በጣም አሪፍ ነው። እና ሁለተኛው መንገድ አሁን አሳያችኋለሁ። ሁለተኛው መንገድ ደግሞ አንዴ click አድርገዋለሁኝ። አሁንም ለመጀመሪያ ጊዜ ስንከፍተው እንደዚህ allow ነው የሚለው ማለት ነው። እሱን አንዴ click እናደርገዋለን። አሁንም እዚህ እንመጣለን። እንደምታዩት ካሜራ መፈለግ ይጀምራል ማለት ነው። እና ጓደኞቼ ካሜራ ያለበት ቦታ ካላችሁ ድምጽ ይጮሃል። በቃ የሚያሰማው ድምጽ ማለት አሁን እኔ ላሰማችሁ አልችልም፣ ምክንያቱም ያለሁበት ቦታ ካሜራ ስለሌለ ምንም ነገር አይሰማም ማለት ነው። ስለዚህ እናንተ ካሜራ ያላችሁበት ቦታ ከሆናችሁ ይጮሃል ማለት ነው። የመጮህ ድምጽ አለው እና ይህንን በምትቀይሩ ሰዓት ከለሩ ይቀያይራል። እንደዚህ ያደርጋችሁ መፈለግ ትችላላችሁ ጓደኞች። በዚህ መልኩ እያንቀሳቀሳችሁ ቤቱን ያላችሁበትን ቦታ መፈተሽ ትችላላችሁ ማለት ነው። እና አሪፍ ነው ጓደኞች፣ ተጠቀሙላችኋለሁኝ። ዛሬ ያመጣሁላችሁ ቪዲዮ ይህንን ይመስላል። እንደወደዳችሁት ለዛሬ ያመጣሁላችሁ ቪዲዮ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። ቪዲዮ ከተመቻችሁ like፣ share አድርጉ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ፣ እመልሳለሁ ማለት ነው። በሌላ ጠቃሚ ባልኩት ቪዲዮ እስከምንገናኝ ደህና ሁኑ። Bye።